ሀብቱ ምንድን ነው? ደህንነት ይላል። እግዚአብሔር የተባረከ ይሁን። አሜን። 33:6 ላይ ነው የማነበው። ሶስተኛው እውቀት። ምን አይነት እውቀት? ይሄ በሰዎች ወረቀት እንትን የሚል አይደለም። እንዳውም ከ17 ምናምን 18 ዓመት ወደ ክፍለ ዘመን ጀምሮ ያለው እውቀት የሚባለው የአእምሮ እውቀት ቤተ ክርስቲያን ውስጥ ስለሞላ ልክ ጢሞቴዎስ ላይ የተጻፈው ቃል ፍጻሜ እያየን ነው። ምን የሚለው ማለት ነው? የአምልኮት ምን አላቸው? መልክ አላቸው። ኃይሉን ግን ምን አድርገውታል? ክደዋል። ኃይሉን የካደ የእግዚአብሔርን ቃል አውርዶ ከፍልስፍና፣ ከባዮሎጂ፣ ከ history ምናምን፣ እነዚህ እኮ የሚቀያየሩ እኮ ናቸው። የዛሬ 100 ዓመት የተጻፈ የባዮሎጂ መጽሐፍ እኮ ዛሬ እኮ አስቂኝ እኮ ነው እንዴ! እኛ እንኳን እኮ ትምህርት ቤት እያለን ፕላኔት ስንት ተብለን የተማርነው? ዘጠኝ አይደለም? አሁን ዘጠኝ ናቸው አይደሉም? ስንት ናቸው? እሺ፣ እንደ እንትናችን ነው። አሁን ዋና የሚባለው ዘጠኝ ቀርቶ ስምንት ሆኗል። በነገራችን ላይ አናሳ ፕላኔቶች ደግሞ ተብለው ሌሎች ደግሞ አራት አምስት ተጨምረዋል። አይ እኔ ደግሞ እንዳውም ሰፋ አድርጌ ያለው በጋላክሲ ደረጃ፣ በጋላክሲዎች ደግሞ ብላችሁ ካላችሁ ደግሞ የማይቆጠሩ ፕላኔቶች አሉ። የምናወራው አሁን በፀሐይ ዙሪያ ስላለው ብቻ ስለሆነ ነው። እግዚአብሔር የተባረከ ይሁን። ሳይንስ በቃ decade አያልፍም። በቃ ትልቅ ተብሎ የተባለ ይቀየራል። ሁሉም ነገር ምድራዊ እውቀት እንደዛ ነው። በእግዚአብሔር ላይ የተመሰረተ እውቀት ግን የዘላለም ሀብት ነው። እግዚአብሔር ይመስገን። አሜን። ከምንም ከሚጠፋ እውቀት ጋር ከዛስ የሚቀጥለው ምንድን ነው? የጥበብ መዝገብ ይሆናል። ስለዚህ እግዚአብሔር ሁሉን ሰጥቷል። ምድር ላይ ያለውን ነገር ሁሉ ሰጥቷል። ቅድም እንዳነበብነው የሰው ፋንታ ያንን ፈልጎ መርምሮ ምን ማለት ነው? ማግኘት ነው። ስለዚህ ወርቅና ብር ለማግኘት ምን አያስፈልግም? ክርስቲያን መሆን አያስፈልግም። ክርስቶስን ማወቅ ያስፈልጋል እንዴ? ወርቅና ብር በፍጹም። በዓለም እኮ አንድ፣ ሁለት፣ ሶስት፣ አራት ብላችሁ የምንላቸው ሀብታሞች ክርስቲያኖች ናቸው? አይደሉም። ግን ልባቸውን እዛ ላይ ጥለው፣ ሁሉ ነገራቸውን ጥለው ስላደረጉ፣ ስለመረመሩ እግዚአብሔር ደግሞ ለሚፈልግ ይገልጥለታል። ክርስቲያን መሆን አያስፈልግም እንደዚህ አይነቱ መገለጥ ለማግኘት። ነገር ግን ጥበብ፣ የእግዚአብሔር እውቀት በቃሉ በመንፈሱ የሆነው እውቀት የሚገኘው ግን በቀጥታ ከራሱ ከእግዚአብሔር ዘንድ ብቻ ነው። ሰማያዊ እውቀት፣ ሰማያዊ መረዳት፣ ሰማያዊ ማስረዳት፣ ግንዛቤ የሚመጣው በጸሎት በመቆየት የሚመጣ ነገር ነው። እግዚአብሔር የተባረከ። እንዲሁ በለብ ለብ ህይወት አይመጣም። የእውቀት የጥበብ መዝገብ ይሆናል ይልና እግዚአብሔርንም መፍራት የዚህ ሀብት ቁልፍ። ቁልፉ ምንድን ነው ማለት ነው? በሉት፣ እግዚአብሔርን መፍራት። የእግዚአብሔርን ይሄ የከበረ መዝገብ ያስቀመጠበት፣ እግዚአብሔር ሰውሮ ያስቀመጠው ምን ያስፈልገዋል ማለት ነው? ቁልፍ አለው። በተመሳሳይ ቁልፍ አይከፈትም። ኮፒ አይደረግም። የእግዚአብሔር ቁልፍ original ቁልፍ ነው። አንዳንድ ቦታዎች ላይ ለአንዳንድ በሮች ከፈለጋችሁ እንደዛ አይነት አለ። ኮፒ ሊደረግ የማይችል ቁልፍ ማሰራት ትችላላችሁ አይደለም? የእግዚአብሔር ቁልፍ ማንም ኮፒ ሊያደርገው አይችልም። እግዚአብሔር የተባረከ ይሁን። አለው ግን እግዚአብሔር የእሱ የሰወረውን ሀብት የምንከፍትበት አልማዝ፣ ወርቅ፣ ኮባልት ምናምን የሚባሉት እሱ ለሁሉም ነው፣ ለሰው ሁሉ ነው የተሰጠው። እግዚአብሔር ምድርን ሲሰጥ፣ ለሰው ሲሰጥ ሁሉም ነገር ሰጥቶ በምድር ላይ ያለው ሁሉ ለሁሉም ሰጥቷል። እግዚአብሔር በሰው ፊት አያዳላም። ክርስቲያን ሆነ አልሆነ ተግቶ የሚፈልግ ሁሉ እነዚህ የተሰወሩ ማዕድናትን እነዚህ ነገሮች ሁሉ ማግኘት ይችላል። ኢዮብ 28:28 ላይ ማነው ጠቅላላ ምዕራፍ 28 ስትመለከቱ በጣም አስደናቂ ነገሮችን ታያላችሁ። ኢዮብ 38 ጀምረህ እስከ 40 ባለው ራሱ እግዚአብሔር የሚናገራቸው ነገሮች ስታይ በጣም የሚያስደንቅ ነው። ያ መጽሐፍ በዚህ በ21ኛው ክፍለ ዘመን እንኳን ቢጻፍ እንኳን ያስደንቃል። የተጻፈው ግን የኦሪት መጽሐፍቶች እንኳን ሳይጻፉ የተጻፈ ነው የኢዮብ መጽሐፍ።
ግን በተራራ ላይ ስለሚሄድ መንገድ ይናገራል። በተራራ ተቦርቡሮ ስለሚወጣ መንገድ እኔ ለመጀመሪያ ጊዜ ተራራ ተቦርቡሮ መንገድ እንደሚወጣ ያየሁት ልክ አባባ ጃንሆይ ወርደው ደርግ በመጣበት ጊዜ በየቦታው በፊልም ያሳየ ቻይናን ያሳዩን ነበር። ቻይና ተራራው ሲናድ መንገድ በቃ በተራራው ሲፈለፍሉ በቃና ሲከፈት እናይ ነበረ። አሁን ያልተለመደ ነው ታውቃለህ። Tunnel ኦች በየቦታው አሉ። ኢዮብ በምን አወቀ? ኢዮብ በዛ ዘመን ስንት ሺህ ዓመት በፊት በቃ ሲናገረው እናያለን። እና እነዚህ ነገሮች ለሰው ሁሉ የተሰጡ ናቸው። ግን እዚህ ጋር የተዘረዘሩት ነገሮች የሚያስተማምን መሰረት ከማ ብቻ ነው? ይሄ የተሰወረ ሀብት ነው። ምንድን ነው ይሄ? የተሰወረ ሀብት፣ የሚያስተማምን መሰረት የተሰወረ ሀብት ነው። ቢሊዮነሮቹ እነ ማስክ እነ ከሌ የሚባሉት ሊያገኙት የሚችሉ አይደለም ይሄ። ምክንያቱም ቁልፉ እንኳን ቢሊዮን ዶላር ትሪሊየን ዶላር ቢከፈትበት እንኳን ቁልፉ አይገኝም። ቁልፉ በማን እጅ ነው ያለው? በእግዚአብሔር እጅ ነው ያለው። እግዚአብሔር የተመሰገነ ይሁን። ግን ቁልፉ ማግኘት የሚቻልበት መንገድ ግን በቃሉ ተሰጥቶናል። ስለዚህ የእግዚአብሔርን ነገር ማወቅ ከፈለግን፣ የእግዚአብሔርን ጥበብ ማወቅ ከፈለግን ጊዜያችንን በእግዚአብሔር ቃል በጸሎት ልናጠፋ ያስፈልጋል። እንዲሁ ላይ ላዩን በማለት አይገኝም። አዶላ ወርቅ አለ ተብሎ ከተነገረ በኋላ አዶላ ሄዶ ቆይ ቆይ ሰው ሳያውቅብኝ ቶሎ ሌቱን እንደ ሄጄ ቆፍሬ አገኛለሁ ብሎ በእጅ የምትያዝ አካፋ ይዞ ሌቱን ጠብ እያደረገ አንድ ሙሉ ቀን ቆፍሮ ቆፍሮ አይ ቆፍሬ ያለው አዶላ ወርቅ የለም ብሎ ቢል ሰው ሁሉ ሞኝ ይለዋል እንጂ ሌላ ምንም የሚለው ነገር የለም። ምክንያቱም የአንዲት ቀን እንትን አይደለች። አንዳንድ ጊዜ ሌሊቱን በሙሉ ስንጸልይ አድረን ከሆነ ለአንድ ቀን ወይ ደግሞ ለአንድ ረጅም ሰዓት ካነበብን በቀን ነገሮች ሁሉ ለጥ የሚሉልን ይመስለናል። አይደለም። የእግዚአብሔርን ቃል ልባችንን ሰጥተን ጊዜያችንን ሰጥተን ልናነብ ያስፈልጋል። ዮሐንስ 5:39 ላይ ጌታ ኢየሱስ ክርስቶስ ምንድን ነው ያለው? መጽሐፍትን ትመረምራላችሁ፣ ግን እነዚህ መጽሐፍቶች ሁሉ ደግሞ የሚናገሩ ስለማን ነው? ስለ እኔ ነው። ስለዚህ መጽሐፍትን ለመመርመር ጊዜ ማጥፋት አለብን። እነዚህን ነገሮች የእግዚአብሔርን ደህንነት ተጨምሯል እዚህ ላይ። የደህንነት በሌላ በምድራዊ መንገድ ተፈልጎ አይገኝም። የደህንነት የሚመጣበት መንገድ በቃል ውስጥ ነው ያለው። የእግዚአብሔር እውቀት፣ የቃሉ እውቀት በአእምሮ በመሸምደድ አይመጣም። እንደ ባዮሎጂ እንደ history እንትን አይደለም። ወደ ሰባተኛ ክፍልና ስምንተኛ ክፍል አካባቢ ድሮ፣ አሁን አይደለም፣ አሁን አላውቅም። ድሮ ህንዶች አስተማሪዎች በነበሩበት ጊዜ በሀገራችን ከገጽ 1 እስከ ገጽ 10 ይሸመደድ ነበር። ሸምድጄ አውቃለሁ። እና በዛ ጊዜ ብትጠይቁኝ ሰባተኛው ገጽ ላይ መጨረሻው አረፍተ ነገር ብላችሁ ብትሉኝ እንዳለ እነግራችኋለሁ። መሸምደድ ስላስተማሩ ማለት ነው። እና የእግዚአብሔር ቃል እንዲህ በመሸምደድ አይደለም። ቁልፉ ምንድን ነው? እስቲ ቁልፉ ማን ነው? እግዚአብሔርን መፍራት ነው። ቃሉን ስናነብ ራሱ በእግዚአብሔር መፍራት ውስጥ ሆነ ካልሆነ እውቀት ምን ያደርጋል ይላል እግዚአብሔር፣ ያስታብያል። የሚያስተብየው እውቀት አውቃለሁ እያለ ከእግዚአብሔር የሚያስቀረው እውቀት ይኖረናል እንጂ ወደ እግዚአብሔር ደህንነት፣ ወደ እግዚአብሔር ጥበብ፣ ከእግዚአብሔር የሚገኘውን የተሰወሩ በረከቶችን ለመቀበል አንመጣም። እግዚአብሔር የተባረከ። ስለዚህ በአሁኑ ዘመን ቃል እንኳን እንደዚህ አሁን እኔ እንደማደርገው ነገሮች ወይም መልእክቶች ትንሽ ረዘም ያሉ ሲመስል ሰዎች ትንሽ ይሰሙና ከዛ በኋላ ስለ እግዚአብሔር መፍራት ነው የሚያስበው። ከዛ በኋላ ያጠፋዋል አይደለም? ምክንያቱም ያውቀዋል። በእንደዚህ አይነት ህይወት፣ በእንደዚህ አይነት መንፈሳዊ ልምምድ በዓለም ላይ ሊመጣ ያለውን ጨለማ ጊዜ ማለፍ አንችልም። ኢሳይያስ 60 ላይ 1 እስከ 2 ላይ ድቅድቅ ጨለማ ይመጣል። የቱንም ያክል ሳይንስ ተስፋ ቢሰጥ፣ የቱንም ያክል ሀብታሞች ተስፋ ቢሰጡ፣ የወደፊት ያለው ነገር አሁን ካለው እየጨለመ ነው የሚሄደው እንጂ እየደመቀ እየበራ አይሄድም። ኮቪድ እኮ ትንሽ እንትን ናት፣ ጠብታ ምልክት ናት። ራእይ ላይ ያለውን በምናይበት ጊዜ ከኮቪድ የከፋ ነገር ይመጣል። ምን እንዴት አለ ኮቪድ እኮ ዓለም ብሎ አይደለ እንዴ ያዳረሰው? እና ሀራ እንዴት ነው ከኮቪድ የከፋ ነገር? ምክንያቱም ራእይ ላይ ያለው የሚመጣው በአንድ ጊዜ ይላል፣ ሲሶውን ይላል። ሲሶ ማለት 33%ቱን ምን ያደርጋል? እንዳለ ይዞት ይሄዳል። አንድ የሚመጣው በሽታ ማለት ነው። ኮቪድ አይወዳደርም። ሶስት አራት ነገሮች አሉ። የቀረውን ደግሞ ሲሶ፣ የቀረውን ደግሞ እያለ ይሄ ቁጭ ብላችሁ ስታሰሉት የመጨረሻውን ቀን ለካ መከራ ዘመን ለካ የሚባለው ለካ የሚጋፈጡት ቁጥሩ ራሱ ለካ የሰው ልጅ ያነሰ ነው። ምክንያቱም በእነዚህ መቅሰፍት አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ መጨረሻው ሰባተኛው ነፋ ይላል አይደለም ራእይ ላይ? ስለዚህ ልክ ሰባተኛው ተነፍቶ መጨረሻው ማህተም ሲፈታ በምድር ላይ የሚኖረው ሰው ቁጥር አናሳ ነው የሚሆነው። ስለዚህ ቁልፉ እግዚአብሔርን ምንድን ነው? መፍራት ነው። የእግዚአብሔርን ሀብት የምንፈልግ ከሆነ እግዚአብሔርን መፍራት ነው። እግዚአብሔርን ስለ መፍራት ግን ስንነጋገር ምን ማለት ነው? እግዚአብሔር መፍራት ማለት ቁልፉ እሱ ከሆነ፣ ዋናው ቁልፍ እግዚአብሔርን መፍራት ከሆነ፣ እግዚአብሔርን መፍራት ማለት ግን ምንድን ነው? ምናልባት እግዚአብሔርን መፍራት መረዳት እንድንችል እግዚአብሔርን መፍራት ያልሆነው ነገር አለ። እግዚአብሔርን መፍራት ማለት አንድ ሰው መፍራት አይደለም። እግዚአብሔር መፍራት ሰውን መፍራት አይደለም። ከሰው ፍርሃት የተነሳ ዛሬ በአብዛኛው በቤተ ክርስቲያን የምናደርጋቸው ነገሮች፣ በሃይማኖተኞች ሰዎች አካባቢ የሚደረገው ነገር ሁሉ እግዚአብሔርን መፍራት የሚባለው ነገር ውሸት ነው። እግዚአብሔር መፍራት ሳይሆን ሰውን መፍራት ነው። ባልና ሚስቶች እሷም እንደማይለወጥ፣ ምንድን ነው የሚባለው? አንድ ቃል አለ አማርኛ፣ እንደማይለወጥ እንደማይሸጥ አርጋ ጥሩ አርጋ ሰድባው፣ እሱም እንደዛው አድርጎ ልክ በሩ ሲንኳኳ ቋንቋው ይቀየርና ከዛ በኋላ የኔ ፍቅር የኔ ፍቅር ሲባባሉ በቃ አቤት እነዚህ ሰዎች ጋብቻ እንዴት ደስ ይላል። ከዛ በኋላ ልክ ሰዎቹን አስተናግደው ምን ብለው ጨርሰው ወዴት ይገባል? ተመልሰው ወደዛ። ምንድን ነው ችግሩ? እግዚአብሔርን መፍራት ስለሌለ ነው። እግዚአብሔርን መፍራት ሲኖር ግን ይቅር ለማለትም ይቅርታ ለመጠየቅም እንሽቀዳደማለን። ስለዚህ ቶሎ ብዬ ባለቤቴ ሳትቀድመኝ በቃ ይቅርታ አድርጊልኝ ቶሎ ብሎ እሱ ወይም ወንዱም ለሴቷ ሴቷም ለወንዱ ቶሎ መሽቀዳደም ይኖራል። ምን ሲኖር ማለት ነው? እግዚአብሔርን መፍራት። ስለዚህ እግዚአብሔርን መፍራት በትዳር ውስጥ ከሌለ ትዳርም አይዘልቅም። ስለዚህ ሰዎች እግዚአብሔርን ካለመፍራት የተነሳ የሚሆን ነገር አለ። ሰው መፍራት አይደለም። በእውነት እግዚአብሔርን መፍራት በመጀመሪያ ነገር ሰው መፍራት አይደለም። ሁለት፣ የተፈጥሮ ፍርሃት አይደለም። በተፈጥሮ ነገሮች አሁን እዚህ መንቀጥቀጥ ቢጀምሩ እንደነግጣለን። ይሄ ትክክል እኮ ነው አይደለም? ሰዎች ነን። ቶሎ ብለን ምን ማለት አለብን? እዚህ ሀገር እንደውም መሸሸጊያ ቦታዎች አሉ አይደለም? መሬት ቢንቀጠቀጥ ወይም ደግሞ እንደሚባለው ቶርኔዶ መጣ ቢባል መሸሸጊያ ቦታዎች አሉ። Basement ካላችሁ ወዴት ሂዱ ነው የሚባለው? ወደ basement ኦቻችሁ ሂዱ። የማይነግሩን ነገር ቢኖር ምንድን ነው? ያ ኃይለኛው አውሎ ነፋስ ወይም ቶርኔዶ ላያችሁ ላይ ካለፈ ምን አድርጎ ነው የሚሄደው? ቤታችሁ ቤት አይሆንም። ከዛ በኋላ አይደለ? ሁሉ እንዳየነው ምን ይሆናል? ጨርሶ ይጠፋል። እናንተም ደግሞ አደጋ ፈላጊዎች ከላያችሁ ላይ ያንን ሁሉ ነገር አንስተው ግን በሕይወት ያገኟችኋል ማለት አይደለም ነው እንጂ በቃ እንትን ማለት አይደለም። ላይ ካለህ ግን አንተ አልቀሃል፣ በቃ የለህም። At least በዛ ተሸሸጉ አይደለም። ስለዚህ ይሄ አይነቱ ተፈጥሯዊ ፍርሃት ነው፣ መስማት አለብን። ባለስልጣኖች የሚነግሩንን ማስጠንቀቂያ ጊዜያቶች መስማት አለብን። ተፈጥሯዊ ፍርሃት ነው። ስለዚህ እግዚአብሔር መፍራት ሰው ፍርሃት ሰው መፍራት አይደለም። ተፈጥሯዊ ፍርሃት አይደለም። ወይንም አጋንንት እንደሚያስጨንቀው ይሄ ፍርሃት በቃ አይደለም ውስጥ የሚፈጠር ፍርሃት አይደለም። የእግዚአብሔር ቃል በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 7 ላይ ምንድን ነው የሚለው? እግዚአብሔር የመንፈስ መንፈስ እንጂ የኃይል፣ የፍቅር፣ ራስን የመግዛት መንፈስ እንጂ የመንፈስ አልሰጠንም፣ የፍርሃትን መንፈስ አልሰጠንም። እንደዚህ አይነቱ ከየት ነው የሚመጣው? ከጨለማው ነው፣ ከአጋንንት ነው፣ ከጠላት ነው። እግዚአብሔርን መፍራት ያ አይደለም፣ ሰው መፍራት አይደለም፣ አጋንንት መፍራት አይደለም፣ ተፈጥሯዊ ፍርሃት አይደለም። ታዲያ እውነተኛው እግዚአብሔር መፍራት ምን አይነት ነው? ሄደን ጥቅሱንም ባናየው ሙሴ በዘጸአት ላይ ስንመለከት ከቁጥቋጦ ጀምሮ ተራራ ላይ እስከወጣበት እግዚአብሔር ክብር እየወረደ በሚያናገረው ሰዓት ሁሉ የእግዚአብሔርን ክብር የተለማመደ ነው። ስለ ልምምዱ ግን ሙሴ በሚናገርበት ጊዜ ራሱ ለእግዚአብሔር ፈርቻለሁ፣ ተንቀጥቅጫለሁ። የእግዚአብሔር ክብር ሲመጣ ያስደነግጣል። እና ምን ማለት ነው? እግዚአብሔር ክብር ኃይለኛ የከበደ ነገር ነው። የሚዳሰስ ነገር ነው። ይሰማል። ሰውነታችን ሁሉ እንኳ እውነተኛ የእግዚአብሔር ፍርሃት ሲወርድ እንደዛ ነው የሚሆነው። በጉባኤ መካከል የእግዚአብሔር ፍርሃት ሲወርድ እግራችንን ማንሳት እንኳን እንፈራለን። እግዚአብሔር በመካከላችን እንዳለ መንፈሱ ራሱ ይመሰክራል። እግዚአብሔር የተባረከ ይሁን። ስለዚህ አንዱ በዚህ በዩቱብ ትምህርት ማግኘት ይቻላል፣ በፌስቡክ ትምህርት ማግኘት ይቻላል። ነገር ግን እንደዚህ አይነቱ የህይወት መከፋፈል ጳውሎስ ወደ እናንተ ጋር ልመጣና በነከሌ በነከሌ ጋር እንደሆነው ለእናንተም ጸጋ ማካፈል እፈልጋለሁ ብሎ ሲል ምን ማለቱ ነው? ልጽፈው አልችልም፣ በጽሁፍ ልጽፍላችሁ አልችልም። በመካከላችሁ ተገኝቼ ግን ያን የእግዚአብሔር ክብር ሲመጣ፣ በመካከላችሁ ጸጋው ሲሰራ ያንን እንድትለማመዱ በመካከላችሁ መምጣት እፈልጋለሁ ይላል። እኔ ባደግኩበት፣ ወደ ጌታ እንደመጣው ባደግኩበት ቤተክርስቲያን ፓስተሬ የነበረው ፓስተር አሰፋ አለሙ ብዙ ጊዜ የሚጸልይባት ቦታ ነበረች እና ጅማ መጨረሻ ላይ በሄድኩበት ጊዜ አሁን ዝም ብለው ከፋፍሎት ቦታው ቢሮ ነገር ሆኖ እንግዲህ ፎቅ ሰርተዋል ለቢሮአቸው። ምን እንደሚያደርጉት አላውቅም። ያንን ቦታ I think ለማፍረስ መሰለኝ ሀሳባቸው። እንግዲህ አዲስ ትውልድ ነው፣ እግዚአብሔር እንደመራቸው ነው የሚያደርጉት። ምንም ማለት አይቻልም። ግን ቦታውን ሳይ እንዲህ ሳየው እና እነዚህ ደግሞ አዳዲስ ወገኖቻችን እዛ ቦታ ላይ ምን እንደነበረ እንኳን እንትኑ ስለሌላቸው እንደ ማንኛውም እንትን በቃ ያው ለማፍረስ አዘጋጅተውታል። ያ ቦታ ግን ብዙ የእግዚአብሔር ክብር ይወርድበት እና አስታውሳለሁ እዛው ከፒያኖ ጀርባ አንዳንድ ጊዜ ሙሉ ቀን ነው። ጠዋት ስትሄዱ እዛው ነው ያለው፣ ማታም ስትሄዱ እዛው ነው ያለው። እዛ በኋላ እሱ ከሄደ በኋላ ቤታችሁ ለመጸለይ እንኳን ስትሉ የሆነ የሚዳሰስ የሚከብድ ነገር እንዳለ ታውቃላችሁ። በድንጋጤ በፍርሃት ነው። መዘምራን በጾም በጸሎት ከርመው እግዚአብሔር የሰጠን በሙሉ በሚወጡበት ጊዜ ክብር ሲንቀሳቀስ ታያላችሁ። እና እግዚአብሔር በቃ መፍራት በወረደበት ስፍራ ልትረሱት አትችሉ። ቀናቶች አሉ እኔ በሕይወቴ የማልረሳቸው፣ በትክክል የእግዚአብሔር መፍራት የወደቀባቸው ጊዜያቶች በሕይወቴ ጥቂት ጊዜያቶች አውቃለሁ። እና እውነተኛው የእግዚአብሔር ክብር በመካከላችን በሚገለጥበት ጊዜ የእግዚአብሔር ፍርሃት ይወድቃል፣ ይከበናል። እግዚአብሔር ይመስገን። የእግዚአብሔር ፍርሃት መጣ ማለት ምን ማለት ነው? መልካም ዜና ነው ወገኖች። ምክንያቱም የእግዚአብሔር ሀብት ሁሉ የሚገኝበት እዛ ውስጥ ነው። ቁልፍ ያለው እዛ ውስጥ ነው። እንጸልያለን። በዚች ጉባኤ ውስጥም የእግዚአብሔር ክብር እንዲመጣ እንጸልያለን። እንደሚመጣም ደግሞ አምናለሁ። ነገር ግን እንደ ማዕድን፣ እውነተኛ ማዕድን ፈላጊዎች ወርቁ እስከሚገኝ፣ አልማዙ እስከሚገኝ ሌትና ቀን ተግተው እንደሚሰሩ ሁሉ በእግዚአብሔር ፊት በጸሎትም በቃሉንም ደግሞ በማንበብና በማጥናትም የእግዚአብሔርን ፊት ልንፈልግ ይገባል። ምክንያቱም እግዚአብሔር እንዲህ በፈለግኩበት ሰዓት የሆነ ቁልፍ ነገር ነክቼ አሁን ክብሩ ይምጣ፣ አሁን እንደዚህ የምልበት ሁኔታ አይደለም። አውቃለሁ፣ ዛሬ የመንፈስ ቅዱስ ስራ ነው፣ እግዚአብሔር በመካከላችን ድንቅ ነገር እያደረገ ነው ተብሎ ሰዎች ሲዘሉ ሲጨፍሩ አያለሁ። የሰው ልብ የሚያውቀው እግዚአብሔር ነው። ለእያንዳንዱ እንደ ስራው የሚከፍለው እግዚአብሔር ነው። ስለዚህ እነከሌ እንደዚህ ያደረጉ፣ እነከሌ እንደዛ ያደረጉ፣ እሱ የእኛ ፋንታ አይደለም። እውነተኛው ያንን የሚፈርደው ራሱ ማን ነው? እግዚአብሔር ነው። እያንዳንዱ እንደ ስራው ይቀበላል። ነገር ግን የእግዚአብሔርን ድንቅ እዩ፣ እግዚአብሔር ተአምር ሲሰራ በዚህ ጉባኤ መካከል አላችሁ። የጫማችሁ ቁጥር 33 የሆነ እዚህ ጋር ያለ ተነሳ፣ አያቱ እንደዚህ ሆነ፣ እንደዚህ እንደዚህ ሆነ። እንደነዚህ አይነት ነገሮች በመንፈስ ቅዱስ ብቻ ሳይሆን በሌላ መንፈስ መገለጥ ይችላሉ። ሳሙኤል ከሞተ በኋላ እስቲ ምን ይሆን የኔ ዕጣዬ አለና ሳኦል ጠንቋዮችን ደህና በነበረበት ጊዜ፣ ከእግዚአብሔር ጋር በግንኙነት በነበረው ዘመን፣ የእግዚአብሔር ቅባት በእሱ ላይ በነበረበት ዘመን ያጠፋቸውን አሁን የእግዚአብሔር መንፈስ ሲለየው፣ እግዚአብሔርን መፍራት ከራሱ ላይ ሲነሳ፣ ካህናትስ እንዴት ነው የሰውዬ ካህናትን የሾሙትን ካህናቶች ሲገል መግደል የጀመረው? እንዴት ነው የቀባው ራሱ ሳሙኤል ለራሱ ለእግዚአብሔር? ኧረ እፈራለሁ፣ ሄጄ አሁን ዳዊትን ቀባ ብለህ የምትለኝ ቢሰማ እኮ ይገለኛል ብሎ ለራሱ ለእግዚአብሔር ነው የሚነግረው። እግዚአብሔር ደግሞ እኔ ነኝ ያልኩህ ምንም አትሆንም አላለም። እንዳውም እግዚአብሔር ምንድን ነው ያለው? ሂድና መስዋዕት ልሰዋ እመጣለሁ ብለህ፣ እግዚአብሔር ነው ሰው አይደለም፣ እንደዚህ እንደዚህ ብለህ ንገረው ብሎ በጥበብ የሚያልፍበትን ነገር ነገረው። የእግዚአብሔር ሀብት ከዘረዘርናቸው ውስጥ ጥበብ አንዱ እንግዲህ ጥበብ ሰጠው እግዚአብሔር። ለምን መጠበቅ አይችልም? ይችላል። ግን ንጉሥ አድርጎ ሾሞታል። የተቀጠረለት ሰዓት አለ። እስከዛ ድረስ መግደሉንም ማዳኑን ሁሉን ተሰጥቶታል። ዘመኑ መጨረሻ ግን በእግዚአብሔር ፊት ይቆማል። ለእግዚአብሔር መልስ ይሰጣል። ስለዚህ የስህተት አሰራሮች በቤተ ክርስቲያን ውስጥ ቢኖሩ እግዚአብሔር ስለፈቀደ ነው። እግዚአብሔር ለምንድን ነው የሚፈቅደው የስህተት አሰራርን? መጽሐፍ ቅዱሳችን ሲነግረን ምንድን ነው የሚለው? ስንዴውም እንክርዳዱም ምን ይሁን? አብሮ ይደግ። ከዛ የመከር ጊዜ ይመጣል። መከር ጊዜ ሲመጣ መጨረሻው ዘመን ላይ የክርስቶስ ፍርድ ሰዓት ላይ ማለት አይደለም። በዚችው ምድር ላይ እያለን ወቅት ስላለ አንዱ ወቅት አልቆ ለሁለተኛው ወቅት ሲመጣ ወደ አዲሱ ወቅት የምንገባው መጀመሪያ ያለፈው ወቅት ተደምድሞ ተዘግቶ ነው። በምንድን ነው የሚዘጋው? አጨዳ ይመጣል። እግዚአብሔር ይመስገን። ማጭድ ከእግዚአብሔር የተላከ ማጭድ ይመጣና ስንዴውን ከምን ይለየዋል? ከገለባው ይለየዋል። ለዚህ ነው በአንድ ዘመን ላይ በብዙ ሺህ የሚቆጠር ሰዎች ሲከተሏቸው ታዩና ልክ ወቅቷ ስታልቅ ከእግዚአብሔር ጋር የሚተዋወቁ ሰዎች ከሆነ ይቀጥላል። እንዳውም እየተባዛ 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 በብዙ መልክ ይሄዳል። ከእግዚአብሔር ካልሆነ ግን የለም፣ ጠፍቷል። ለአንድ ዘመን ብቻ ነው። ስለዚህ የእግዚአብሔር ፍርሃት የሚዳሰስ የሚነካ ነው። ስለ እግዚአብሔር እንግዲህ እግዚአብሔር ፍርሃት ያልሆኑትን ነገሮች ነው ያየነው። አሁን የሆነውን ነገር ደግሞ በምናይበት ጊዜ እንዳልኩት አሁን መጀመሪያ የእግዚአብሔር ፍርሃት ሊዳሰስ በመንፈስ የምትረዱት የሚገባችሁ ነው። ሁለተኛ የእግዚአብሔር ክብር በሚገለጥበት ጊዜ ደግሞ ለየት ያለ ሰዋዊ ያልሆነ የሚያስደነግጥ ግርማ ሞገስ ይዞ ነው የሚመጣው። የእግዚአብሔር ክብር በሚንቀሳቀስበት ቦታ ላይ እንደፈለገ ሰው አይዘልም፣ አይረግጥም። በጥንቃቄ በፍርሃት ነው። ለአሮን ልጆች ተፈቅዶላቸዋል እንዲያጥኑ አይደለም። ግን እግዚአብሔር ያልፈቀደውን እሳት ይዘው ሲወጡ ምን ሆኑ ይላል? ተቀሰፉ። የእግዚአብሔር ታቦቱ ሊወድቅ ሲል ይላል የእግዚአብሔር ቃል ሲናገር እጁን ዘረጋ፣ በሬዎቹ ስለፋነኑ ታቦቱን ለማገዝ ማለት ነው። ግን ክብሩ በዛ ስፍራ ላይ ስላለ ያልተፈቀደ ነገር ነው። እዛው ተቀስፎ ሞተ። ዖዛ የሚባለው ንጉሥ እግዚአብሔር ባረከው። በቃ በረከት በበረከት ሲያደርገው እግዚአብሔር ከእርሱ ጋር መሆኑ እርግጠኛ ስለነበረ በቃ ከእሱ ከዳዊትም እኮ ይልቅ ከበረ። በቃ ሁሉ ነገር እግዚአብሔር አከበረው፣ አበለጸገው። አንድ ነገር ብቻ የለችበት፣ ቀረችበት። አንድ ነገር በቤተ መቅደስ ገብቶ ማጠን የለም። እሱንም ማድረግ እችላለሁ። ወጥቶ ሲል እግዚአብሔር ክብር መታው። ለምጣም ሆኖ ወጥቶ እስከ ሞቱ ድረስ በቤተ መንግስት ተደብቆ በዛው ታሪኩ አለቀ። የእግዚአብሔር ፍርሃት ላይ ነው እግዚአብሔር ራሱ አምላካችን ፈጣሪያችን ብዬ የምለው እግዚአብሔር ፍርሃት ላይ ነው። እግዚአብሔር ፍርሃት በሌለበት ነው። በአንድ ቃል እንዴት አድርጌ ማስረዳት እንደምችል አላውቅም ካለኝ ሰዓት ግን እንደዚሁ ነካ አድርጌ ልለፈው። ዘፍጥረት 31 ላይ ቁጥር 42 አካባቢ እንዲህ ይሆናል። ያዕቆብና አጎትየው ሊገለው በሚልበት ጊዜ እግዚአብሔር መሀል ላይ ጣልቃ ይገባና በህልም አሳይቶ ያስጠነቅቀዋል። እንዳትነካው፣ ያዕቆብን እንዳትነካው እና ሌሊት ላይ ገሰጸው ይላል መጽሐፍ ቅዱሳችን ሲናገር። ምን አደረገው? ገሰጸው ራሱ እግዚአብሔር። አሁን ታዲያ እንማማል፣ ካሁን በኋላ ግን አንተም ልጆችን በደንብ ትጠብቃለህ፣ ላባ ነው የሚለው። እኔም ደግሞ በቃ ቃል ኪዳኔን እጠብቃለሁ፣ እስቲ እንማማል ብሎ ባለበት ጊዜ ይስሐቅ ሲመልስ እንደዚህ ይላል፣ የአባቴ አምላክ የአብርሃም አምላክ ይልና ቀጥሎ ማን ነው እንግዲህ? ያዕቆብ ነው የምናወራው፣ ይስሐቅ ነው አይደለም? የይስሐቅ አምላክ አላለም። መጽሐፍ ቅዱሳችሁን አንብቡት። ምን ይላል? የይስሐቅም ፍርሃት ከኔ ጋር ባይኖር።
ያዕቆብ የሚያስታውሰው ስለ አባቱ፣ የአባቱን አምላክ ሲያስብ ያ የእግዚአብሔር ፍርሃት ነው ድቅን የሚልለት። ያውቅ ነበረ ከአባቱ ጋር የነበረው ያ ማስፈራራት ክብር እግዚአብሔር እንደነበር ያውቅ ነበር። ለዚህ ነው ለእናቱ አታለ ብላ ስትለው፣ ኧረ እባክሽ ተይ እርግማን ታመጭብኛለሽ፣ በአባቴ ዘንድ ማን አለ? ራሱ እግዚአብሔር አለ። እሱ ጋር አውቃለሁ የእግዚአብሔር ክብር እሱ ጋር አለ። እግዚአብሔር አለ። እግዚአብሔር ውስጥ አልሰማችም። እርግማኑ በእኔ ላይ ይሁን አለች። ሆነ። አላየችውም። ከዛ በኋላ ያዕቆብ ሞተች። ሲመጣ የለችም እሷ፣ በእኔ ላይ ይሁን ብላለች። ግን ለእሱም ደግሞ ተረፈው። እሱ ወንድሙን አንዴ ሁለቴ አታለለ። የከፈለው ክፍል ግን በሕይወቱ ክፍያ ግን በሕይወቱ ዘመን በሙሉ ነው። አጎቱ ወደ ሶስት ጊዜ አታለለው። የወደዳትን አገባለሁ ብሎ ታላቅ እህቷን ለማግባት ተገደደ። አጎቱ ብቻ አይደለም፣ ያገባቸው ደግሞ ሚስቶቹ ደግሞ እህትማማቾች ስለሆኑ እርስ በርሳቸው በነበረው እነሱ ደግሞ ከሰራተኛ ጋር ተኛ እንደዛ እየተባሉ ህይወቱን እኮ ይሄንን እግዚአብሔርን ፊት ለፊት ክብሩን ያየ ሰው፣ ክርስቶስ በሰማይና በምድር መካከል ቆሞ ያየ ሰው፣ በብሉይ ኪዳን የአዲስ ኪዳኑ ክርስቶስ ያየ ሰው ምስቅልቅል ያለ ትዳር ውስጥ ገባ። የእግዚአብሔር ምሕረት ግን ብዙ ስለሆነ፣ እግዚአብሔር ምሕረቱን ሲያስብ እጅግ ታላቅ ስለሆነ፣ ከእግዚአብሔር ምሕረት የተነሳ ያንን ከምስቅልቅል ትዳር ውስጥ የተወለዱት ከአራት የተለያዩ ሴቶች ከእህትማማቾች፣ አስቡት፣ እህትማማቾች፣ እንደገና ከእህትማማች ሰራተኞች፣ በዛን ዘመንም ሆነ ዛሬም ስንሰማው የሚሰቀጥጥ ነገር። እንደገና ልጁ ይሁዳ የክርስቶስ ዘር የመጣው ከማን ነው? እሱ ደግሞ ሌላ ታሪክ ነው። ከልጁ ሚስት ጋር ተኝቶ አይደለም ከከነዓናዊቷ ክርስቶስ ራሱ ከዛ ዘር ነው። እንዴት የተዘበራረቀ ነገር ነው። የእግዚአብሔር ዓላማና ቃል ኪዳን የተዘበራረቀውን እንኳን አስተካክሎ መልካም ያወጣል። እግዚአብሔር ይባረክ። ከእግዚአብሔር ጋር የምንጓዝ ከሆነ፣ በእግዚአብሔር ፍርሃት ውስጥ የምንኖር ከሆነ፣ በእኛ ጥፋት እንኳን የተበላሸውን ነገር እግዚአብሔር አስተካክሎ ውብ የሆነ ነገር ያወጣል። ከጌታ ጋር እስካለን ድረስ ተበላሸ ያልነውን ነገር ሁሉ እግዚአብሔር ማድረግ ይችላል፣ ማስተካከል፣ ማደስ ይችላል። እና ያዕቆብ ምን አለ? ከዚህ ዝብርቅርቅ እኮ በቃ ከአራት ሴቶች ወልዶ በቃ ምን አይነት ህይወት ውስጥ ነው የገባሁት እያለ ሲል፣ ያ እግዚአብሔር በመንገድ ላይ በቤቴል የተገናኘው እግዚአብሔር አሁንም በሌሊት መጥቶ ደግሞ አጽናናው፣ አበረታው። እሱንም አበረታው፣ ሊገለው እየመጣ ያለውን ደግሞ ልብ አድርግ ብሎ እሱንም ያዘለት። ስለዚህ ምን አለ? የአባቴ አምላክ፣ የአብርሃም አምላክ፣ የይስሐቅ ምን ፍርሃት ከእኔ ጋር ባይኖር ኖሮ ባዶ እጄን ሰደኝ ነበር። እግዚአብሔርን መፍራት፣ እግዚአብሔር የተመሰገነ ይሁን፣ ከብዙ ነገር ያስመልጣል። እግዚአብሔር ይባረክ። ሰዓታችን እየሄደ ስለሆነ ቢያንስ ዘለል ላድርገውና የእግዚአብሔር ፍርሃት የሚለው በክርስቶስም ላይ የነበረው ለክርስቶስም የተቆጠረለት ነገር እንደሆነ እናነባለን። ኢሳይያስ ምዕራፍ 11 ከቁጥር 1 እስከ 2 ላይ ክርስቶስ ስለመምጣቱ ይናገራል። በዛ ክፍል ላይ ሲናገር እንደዚህ ይላል፣ የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ፣ የምክርና የኃይል መንፈስ፣ የእውቀትና እግዚአብሔር የመፍራት መንፈስ ያርፍበታል። ይሄ በራእይ ላይ የምናየው ሰባቱ መናፍስት ተብሎ የተባሉት እነሱን ነገሮች ምንድን ነው? ሰባቱ መናፍስት ካላችሁ እነዚህ ናቸው። አሁን ያየነው ማለት ነው፣ በክርስቶስ ላይ ያረፈው እና ምንድን ነው?
በመጀመሪያ አንድ ቁጥር ሰባት መንፈስ ራእይ ላይ አንድ ራሱ የእግዚአብሔር መንፈስ በአካልነቱ በማንነቱ የመጀመሪያው እሱ፣ ሁለት የጥበብ መንፈስ፣ ሶስት የማስተዋል መንፈስ፣ አራት የምክር መንፈስ፣ ኢሳይያስ 11 ከ1 እስከ 2 ነው የማነበው። አምስት የኃይል መንፈስ፣ ስድስት የእውቀት መንፈስ፣ መጨረሻ ላይ ሰባተኛው ቁልፍ የሆነው ምን የሚለው ነው? እግዚአብሔርን የመፍራት መንፈስ ማን ያደርግ ያርፍበታል። በማን ላይ? በክርስቶስ ኢየሱስ ላይ። እግዚአብሔር የተመሰገነ። ለዚህ ጌታችን ይሄን የእግዚአብሔር መንፈስ እኛን ወክሎ እግዚአብሔርን በመፍራት ውስጥ እንዴት እንደተመላለሰ ጥቂት ነገሮችን ልንመለከት እንችላለን፣ እናያለን። አንድ ጥቅስ እናያለን። ወደዛ ግን ከመሄዳችን በፊት ምናልባት የእግዚአብሔር መፍራት ከሚያደርግልን ነገሮች ጥቂቶችን ቶሎ ቶሎ ለመናገር እፈልጋለሁ። እግዚአብሔርን መፍራት የሚሰጠን ጥቅሞች ቁልፍ ነው። ለሁሉ ነገር ቁልፍ ነው የሚለው እሱ ነገራችን ሁሉ ነገር ጠቅላላ ነው። ከእግዚአብሔር የምንፈልገው ነገር ሁሉ መክፈቻው ምንድን ነው? እግዚአብሔርን መፍራት ነው። እግዚአብሔርን መፍራት በሌለበት ሁኔታ የምናገኘው ነገር ሁሉ ምንድን ነው? የተመሳሰለ የእግዚአብሔር አይደለም። እውነተኛው የእግዚአብሔር የሆነውን ነገር የምናገኘው እግዚአብሔር በመፍራት ብቻ ነው። በሌላ በምንም ነገር ሰዎችን ልናታልል እንችላለን። እግዚአብሔርን ማታለል አንችልም። ከእግዚአብሔር የምንቀበለው ነገር የሚመጣው በእግዚአብሔር በመፍራት ነው። ግን ተጨማሪ እነዚህ ደግሞ ጥቅሞችን ደግሞ ከመጽሐፍ ቅዱስ ብጠቅስ ደስ ይለኛል። የመጀመሪያው እግዚአብሔርን መፍራት ከክፋት ሁሉ ምን ያደርጋል? ያድናል። ኢዮብ ምዕራፍ 28:28 ለማስታወስም ቀላል ነው። ኢዮብ 28:28 እግዚአብሔር ቃል እግዚአብሔርን መፍራት ጥበብ ነው፣ ከኃጢአት መራቅ ማስተዋል ነው ይላል። ስለዚህ እግዚአብሔርን መፍራት ምን ያደርጋል ማለት ነው? ወደ ኃጢአት ውስጥ እንዳንገባ ይጠብቀናል። እግዚአብሔር መፍራት ባለበት ላይ ኃጢአት አይሰራም። ወደ ክፋት ልንገባ አንችልም። ይጠብቃል። እግዚአብሔር መፍራት ይጠብቃል። ሁለተኛው እግዚአብሔርን መፍራት ምን የሚያደርግ ነው? ያስተምራል። በመዝሙር 25 ቁጥር 12 ላይ የሚገርም አይነት ቃል አለ እና እግዚአብሔር እነማንን እንደሚያስተምር ሲናገር ለሚፈሩት ይላል። ሰው እግዚአብሔርን መፍራት የምንሄድበትን መንገድ ትክክለኛውን መንገድ እንድንመርጥ እንደገናም ደግሞ በዛም ደግሞ እንዴት እንደምንሄድ ያስተምራል። ምን ሲኖር? እግዚአብሔርን መፍራት ሲኖር። የእውቀት ጉዳይ አይደለም። የቅልጥፍና ጉዳይ አይደለም። Smart የመሆን ጉዳይ አይደለም። ነገር ግን እግዚአብሔር መፍራት በሕይወታችን ሲኖር ልንሄድበት የሚገባውን ነገር እግዚአብሔር ያስተምራል። ሁለተኛው ጥቅም እሱ። ሶስተኛው እግዚአብሔርን ለሚፈሩትና ቃል ኪዳኑን ለሚያሳዩት ይላል እዛው ምዕራፍ 25 ቁጥር 12 ላይ ያስተምራል የሚለው ላይ እንደገና ደግሞ ያደርጋል ሚስጥሩን ደግሞ ይገልጥላቸዋል ይላል። የተሰወረውን ነገር ቁልፍ ነው ብለናል። ስለዚህ የሚገልጠው በእግዚአብሔር መፍራት ውስጥ ነው። አራተኛ ምሳሌ 10:27 ላይ ደግሞ ስናይ እግዚአብሔርን የሚፈሩ ሰዎች ደግሞ ረጅም ዕድሜ ይኖራሉ። እግዚአብሔርን መፍራት ዕድሜንም ያስረዝማል። እግዚአብሔርን አለመፍራት ዕድሜን ምን ያደርጋል? ያሳጥራል። ስድስተኛ እግዚአብሔርን መፍራት ጠንካራ እምነት እንዲኖረን ያደርጋል። ምሳሌ 14:26 እናንተ አንብቡት። ሰባተኛ እግዚአብሔርን መፍራት ወደ ሕይወትና ወደ እርካታ ይመራል። እርካታ፣ እግዚአብሔር ይመስገን። በቃ ሕይወት ትርጉም አጣብኝ የምንል ከሆነ ሚስጥሩ የእግዚአብሔር ቃል የሚለው ምንድን ነው? እርካታ የሚኖረው እግዚአብሔርን በመፍራት ብቻ ነው። ስለዚህ ብዙ በግል ሕይወታችን ውስጥ ያለው ችግር፣ በህብረተሰባችን ውስጥ ያለው ችግር፣ ቤተሰብ ውስጥ ያለው ችግር አንድ የእግዚአብሔር መፍራት አለመኖር ነው። እግዚአብሔርን ሳንፈራ የቱንም ያክል የመጽሐፍ ቅዱስ እውቀት ቢኖረን፣ ብዙ የአምልኮ ጋጋታ ብናደርግ፣ እግዚአብሔርን መፍራት ከሌለበት ከንቱ ነው። ተጨማሪ ነገሮችን እግዚአብሔር መፍራት የሕይወት ምንጭ ነው። ምሳሌ 14:27።
እግዚአብሔርን መፍራት ሀብትና ክብር ሕይወትም ነው። ምሳሌ 22:4። እግዚአብሔር ተባረከ። እነዚህ ሁሉ እግዚአብሔርን መፍራት የሚገኙ ጥቅሞች ናቸው። ሃሌሉያ። ከጊዜው አኳያ አንዳንድ ነገሮችን ሌላ ጊዜ እንመለስባቸዋለን። ግን ወደ መጨረሻው ላይ ዘልና እግዚአብሔርን መፍራት እንዴት መቀበል ይቻላል? ይህንን በቀጥታ መጽሐፍ ቅዱሳችንን አብረን ምሳሌ 2 ከ1 እስከ 5 አውጥተን በዛ ላይ እንነጋገራለን። ዛሬ ትንሽ ጊዜ እንደወሰድኩ ስለማቅ ታገሱኝ። እንግዲህ ማዕድን ፍለጋ ውስጥ ነው ያለ። የተሰወረ የእግዚአብሔርን ሀብት ለማግኘት በችኮላ የሚሆን ነገር የለም። እግዚአብሔር ይባረክ። ስለዚህ ምሳሌ መጽሐፍ ምዕራፍ 2 ላይ ያለውን ክፍል አብረን እናወጣለን። ምሳሌ 2 እንዳለ ከ1 ጀምረን እስከ 5 ያለው ነው። ምን ይላል? ልጄ ሆይ ቃሌን ብትቀበል ትእዛዜንም በልብህ ብታኖር ጆሮህን ወደ ጥበብ ብታቀና ልብህንም ወደ ማስተዋል ብትመልስ እንዲሁም የመለየት ጥበብን ብትማጸን ድምፅህን ከፍ አድርገህ ማስተዋልን ብትጣራ እርሷንም እንደ ብር ብትፈልጋት እንደ ተሸሸገ ሀብት አጥብቀህ ብትሻት። እስካሁን ስንነጋገር የነበረው እንደ ተሸሸገ ሀብት፣ በእርግጥም የእግዚአብሔር ሀብት ተሸሽጎ ነው ያለው። አጥብቀህ ብትሻት በዚያን ጊዜ ፈሪሃ እግዚአብሔርን ትረዳለህ፣ አምላክንም ማወቅ ታገኛለህ። እግዚአብሔር ተባረከ። ስለዚህ ፈሪሃ እግዚአብሔርን፣ እግዚአብሔርን መፍራት የምናገኝበት እንግዲህ መንገዱ ይሄ ነው ይለናል። ምን በማድረግ? ድምፅህን ከፍ አድርገህ ማስተዋልን ብትጣራ፣ እንደ ብር ብትፈልጋት፣ እንደ ተሸሸገ ሀብት አጥብቀህ ብትሻት፣ በዛን ጊዜ ፈሪሃ እግዚአብሔርን ትረዳለህ፣ አምላክን ማወቅ ታገኛለህ። 10 ደቂቃ ጸሎት፣ የ10 ደቂቃ ንባብ ወደዚህ አያመጣም። እግዚአብሔርን ወደ መፍራት በፍጹም በፍጹም አያደርስም። የቱንም ያክል ዘመን ብንቆጥር 50 ዓመት፣ 55 ዓመት በእግዚአብሔር ቤት ውስጥ መኖር ወደ እግዚአብሔር መፍራት አያመጣም። እንዲያውም በጣም ጠንካራ ያደርገናል። ቃሉን እናቃለን የሚሉ፣ መዝገቡን ተረድተናል፣ ሕጉን እናቃለን የሚሉት እኮ ናቸው ክርስቶስን የሰቀሉት። ዛሬም በቤተ ክርስቲያን ውስጥ ክርስቶስን ሰቃዮች የምንሆነው እግዚአብሔር መፍራት የሌለበት ሕይወት፣ እግዚአብሔር መፍራት የሌለበት አምልኮ በእግዚአብሔር ፊት ስናቀርብ ለእኛም ሕይወት አይሆንም። ብዙዎችንም ደግሞ ልክ ጌታ እኮ ፈሪሳውያን እንዳላቸው ብዙ እናንተም ስታችሁ ሌሎችን ብዙዎችን ታደርጋላችሁ፣ ታስታላችሁ። እግዚአብሔር እውራን ሆነን ሌሎቹን ከመምራት እግዚአብሔር ይታደገን።
አሜን።
እዚህ እግዚአብሔር ፈሪሃ እግዚአብሔር፣ እግዚአብሔርን ማወቅ የሚመጣው በፍጹም በአንድ ቀን ጸሎት ወይም በአንድ ስፍራ በአንድ እግር ይህንን ያህል ጊዜ መቆየት የእግዚአብሔርን ፍርሃት አያመጣም። እንደ ብር ልንፈልጋት፣ ግን ብር ለማግኘት አንዳንድ ሰዎችን አውቃለሁ። በጣም በተቸገሩበት ሰዓት፣ በቃ ችግር በከበባቸው ሰዓት፣ ማታም ጠዋትም ቀንም የእነሱ ስልክ መመለስ አለበት። ከእነሱ ጋር አብረን ማሳለፍ አለብን። እግዚአብሔር ልክ ሲረዳቸው ከችግራቸው ውስጥ መውጣታቸው በምንድን ነው የምናውቀው?
ስልክ መደወሉ ይቀራል። እግዚአብሔርን መፈለጉ ይቀራል። ስለ እግዚአብሔር ማውራትም አሁን አይፈልጉም። ምክንያቱም እግዚአብሔር የፈለጉት ለተወሰነች ጊዜ እግዚአብሔር ጠንቋይ ቤት እንደምንሄደው በችግራችን ሰዓት ብቻ እግዚአብሔርን የምንፈልግ ከሆነና ሆን ብለን እግዚአብሔርን ማንፈልገው ከሆነ እግዚአብሔር እንደተሸሸገ ሀብት፣ በዓይናችን ፊት ሆኖ እንደተሰወረ ሀብት የእግዚአብሔር ነገር ከኛ ይሸሻል። አገኘን ያልነው ነገር በእግዚአብሔር ስም ያገኘነው እንኳን መልሶ ወደ ጥፋት ያደርሰናል። ስለዚህ የእግዚአብሔርን ጥበብ፣ እግዚአብሔርን መፍራት፣ የእግዚአብሔርን ድምፅ ብርን እንደሚፈልግ፣ ወርቅን እንደሚፈልግ፣ አልማዝን እንደሚፈልግ ሰው ልንፈልገው ያስፈልጋል። እንደተሸሸገ ሀብት አጥብቀን ልንይዘው ያስፈልጋል። በዚህ ዓለም እያለን ሁሉ ነገር ተሳክቶ አልጋ ባልጋ ሆኖ ትኖራላችሁ ተብሎ አልተነገረንም። በዓለም ሳላችሁ ምን አለባችሁ? መከራ አለባችሁ። የተለያየ ይሁን እንጂ ሁላችን በመከራ ውስጥ እናልፋለን። እግዚአብሔርን ላለመፈለግ፣ እግዚአብሔርን ላለመከተል፣ በሙሉ ልባችን በሙሉ ሀሳባችን እግዚአብሔርን ለመከተል ምንም ምክንያት የለንም። የሚከለክለን ምንም ነገር የለም። የእግዚአብሔርን ነገር አጥብቀን የማንፈልግ ከሆነ እግዚአብሔር ማን እንደሆነ እንኳን አላውቀውም። እናንተ አንተ የዛሬ ስንት የዛሬ 40 ዓመት ዛሬ አሁንም እዛው ነህ። አንተ እኮ በምርምር እንዳው እንደነበርክበት በዛ ቀጥለህ እኮ ቢሆን ኖሮ አንተ እኮ ትልቅ ሳይንቲስት የምትሆን ነበር። አንተ እኮ ትልቅ ሀብታም የምትሆን ነበር። አንተ እኮ ትልቅ መሐንዲስ የምትሆን ነበር። አንተ እኮ ትልቅ ሐኪም ሊወጣ የሚችል አንተ እኮ እንደዚህ ነበርክ። እናስ እነዚህ ሁሉ ነገሮች ቢገኙ ከዘላለም ሀብት ጋር ሲወዳደር ምንድን ናቸው? ምንም ማለት አይደለም። በዓለም ላይ ያለው ሀብት በሙሉ የኛ ቢሆን ስንቱን ነው ይዘን የምንሄደው? ሁሉም እኮ በምድር ላይ ምንድን ነው? ቀሪ ነው። ይሄ የእግዚአብሔር ሀብት ብሎ ዛሬ የተነገረን በዚህ የሚገርመው ነው። እግዚአብሔር በቃል ውስጥ እንኳን ውድ ውድ የሆኑ ነገሮችን ያስቀመጠው እንዲህ በቃ እንዲህ ገለጥ አድርገን እንደምናገኘው አይደለም። ጊዜ ፈጅተን በግላችን commentary እያነበብን አይደለም። እነ ጋሼ እከሌ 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 ያስተማሩትን ትምህርት እያደመጥን እንትን አይደለም። በፍጹም ውድ የሆነው የከበረው የእግዚአብሔር ቃል ጥበብ የሚመጣው ወደ እያንዳንዳችን በግላችን ቃሉን ስናነብ ነው። እግዚአብሔር ይባረክ። እኔ እግዚአብሔርን አመሰግናለሁ። በመጣንበት ጊዜ ፓስተራችንም ሁል ጊዜ ሁሉ መጽሐፍ ቅዱስ ስለሚያነብ አንድ ሰዓትም ቀደም ብለን ገባን፣ 2 ሰዓትም ቀደም ብለን መጽሐፍ ቅዱሳችን ነው የምናነበው። አንድ ወንድም ነበረ በዛ ጊዜና በቃ እንሾካሸካለን። ወንድም እኮ ከሌ አሁን እኮ መጽሐፍ ቅዱሱን ካነበበው 80ኛ ጊዜው ነው። ለ80ኛ ጊዜ አሁን ስንት 80 እኔም ደርስ ይሆን እንደዛ እንደሱ ማማ እና በዛች በመጀመሪያው ዓመት በደንብ ባወቅኩባት ዓመት መጀመሪያ ላይ ጌታ አገኘው ያልኩ አንድ 4 ዓመቶች በዥዋዥዌ ያለፍኩባቸው ዓመቶች አሉ። ግን በተለይ 68 ዓመተ ምህረት ህይወቴ ሙሉ በሙሉ ሲቀየር ያንን ወንድም እንደ ጋሼ እከሌ መሆን ስለፈለኩ ሁላችን ብቻ ሁላችን በቃ ገብተን ቶሎ አንድ ሰዓት 2 ሰዓትም ቀደም ብለን መጣና ቁጭ መጽሐፍ ቅዱስ ነው የምናነበው። በአንድ ዓመት ውስጥ 4 ጊዜ ብዙዎቻችን አንብበን ጨርሰናል። ወደ 4 ጊዜ at least አንደኛውን ጊዜ እንደፈለጋችሁ calculate አድርጉት። በአንድ ወር ነው ጠቅላላ ከዘፍጥረት እስከ ራእይ ያለው።
ያለቀው። በነገራችን ላይ ቁጭ ብላችሁ ከሰጣችሁት ጊዜ ምናልባት የአማርኛ መጽሐፋችን በግምት ወደ 80 ሰዓት ባለማቋረጥ ካነበባችሁ ትጨርሱታላችሁ አንብባችሁ። ስለዚህ በቀን አራት አራት ሰዓት ላይ ብንሰጠው በ20 ቀን ጨረስነው እኮ ማለት ነው። በቃ ገብተን ቤት እንኳን እራት፣ እኔ ብዙ ጊዜ እራት ትቻለሁ። ክፍሌን ቆልፌ በቃ ለምን እግዚአብሔር ቃል እንዲህ ስታነቡት ይጣፍጣል። እግዚአብሔር ይመስገን። ከአእላፋት ወርቅና ብር ይልቅ ምን ይሻላል? ቃልህ ማለት ቃልህ ይሻለኛል። ከብር ጋር አይወዳደር፣ ከወርቅ ጋር ለዘላለም የሚኖር የእግዚአብሔር ቃል። አሜን። ከሀብቶቹ አንዱ እሱ ነው። መክፈቻው ቁልፉ ደግሞ ምንድን ነው? ዛሬ ተምረናል። ቁልፉ ምንድን ነው? እግዚአብሔርን መፍራት ነው። የእግዚአብሔር ሀብት፣ የደህንነቱ፣ የእውቀቱ፣ የጥበቡ ምስጢሩ ሁሉ የእግዚአብሔር መዝገብ የተደበቀው የሚከፈተው እግዚአብሔርን በመፍራት ነው። እግዚአብሔርን መፍራት በሕይወታችን ዛሬ አለ ወይ? ቃሉን ስናነብ በፍርሃትና በእውነት ከእግዚአብሔር ሰማይና ምድር የፈጠረ አምላክ ቃል ይሁን ሲል የሆነ ያንን ቃል እኮ ነው የምናነባው። ያንን ቃል ሕያው የሆነውን ቃል ነው የምናነበው። የእግዚአብሔር ቃል ሕያው ነው። አንዳንድ ሃይማኖቶች ቅዱስ መጽሐፋችን ያሉትን እንዲህ መሬት ላይ ከጣላችሁት ወይም በቃ ይገሏቸዋል፣ ወደኋላ አይሉ። እኛ መጽሐፍ ቅዱሳችን አንድ ሰው ሄዶ ቢያቃጥለው እንደዚህ ቢያደርገው ተነስቼ ለመግደል አልነሳም። ወይ ለምን እንደዚህ ለምን ታውቃላችሁ? ምክንያቱም ወረቀቱ ላይ አይደለም ቃሉ ያለው። እግዚአብሔር የተመሰገነ ይሁን።
አሜን።
ቃሉ ሕይወትም ነው፣ ደግሞ ምንድን ነው? መንፈስ ነው። መጽሐፍ ቅዱሱን ብዙ ጊዜ ተቃጥሏል፣ ሊያቃጥሉት ይችላሉ። ቢረገጥ ምንም አይደለም። ነገር ግን ቃሉ ሕይወት የሆነው መንፈስ የሆነው ግን በውስጣችን በሚሆንበት ጊዜ ግን ቃሉ ሁል ጊዜ ይሰራል። አሜን። ቃሉ ይሰራል። ሃሌሉያ። እግዚአብሔር የተባረከ ይሁን። ስለዚህ እግዚአብሔር በእውነት እናመሰግናለን። ስለ ሕያው ቃሉ እናመሰግናለን። እንግዲህ እግዚአብሔር በረከቶችን፣ እግዚአብሔር ሀብቴ የሚለውን የደበቅኩት የክብር መዝገቤ የሚለው መክፈቻው ቁልፍ እግዚአብሔርን መፍራት ነው። የእግዚአብሔር ሀብት በምድር ካለ ዛሬ ከምናውቃቸው ነገሮች ጋር ሁሉ ለማንም ማንም እንደፈለገ ሄዶ ቆፍሮ ቆፍሮ እንደሚያገኘው እንደ አልማዝ፣ እንደ ወርቅ፣ እንደ ነዳጅ አይደለም። ከዚህ ሁሉ የከበረ ነው። እነዚህ ሁሉ ነገሮች ጠፊ ናቸው። ዓለም ጠፊ ናት፣ ለዘላለም አትኖርም። ወርቁ ብሩ ሁሉ ይጠፋል። የእግዚአብሔር ቃል ግን ለዘላለም ይኖራል።
አሜን።
ይሄ የእግዚአብሔር ሀብት በእግዚአብሔር መፍራት የሚከፈተው የእግዚአብሔር ሀብት ከኛ ለዘላለም አይወሰድም።
አሜን።
ብል አይበላውም፣ ትል አይነካውም። የሰው ወስዶ ወይ ነው የሚያቃጥለው ጉዳይ አይደለም። የእግዚአብሔር ቃል ለዘላለም ይኖራል።
አሜን።
ሰማይና ምድር ሁሉ ያልፋሉ። እግዚአብሔር የተመሰገነ ይሁን። ቃሉ ግን ለዘላለም ይኖራል።
አሜን።
ለእግዚአብሔር የተቀበልነው ሀብታችን በዚህ ምድርም ሀብታችን ነው። በዘላለማዊ ቤታችን ክርስቶስ በሰራልን ቤትም ደግሞ ከእኛ ጋር ለዘላለም ይኖራል። የማይጠፋ ሀብት አለ። እግዚአብሔር ለዚህ ለማይጠፋ ልባችን ይነሳሳል። በእውነት ዛሬ መጨረሻ ላይ ዛሬ በተነጋገርንበት መሰረት የእግዚአብሔር ቃል እጅ እጅ አይልምና በአነባባችንና በአካሄዳችን እጅ እጅ ብሎብን ከሆነ በእግዚአብሔር ፊት ንስሐ መግባት አለብን። ወይ ኃጢአት ከእግዚአብሔር ቃል ያርቀናል፣ ቃሉ ግን ካለ ኃጢአት ከኛ ይሸሻል፣ ይርቃል። እግዚአብሔር ይመስገን።
አሜን።
እና በእምነት እንጸልያለን አብረን።
እንጸልያለን። የጌታ ስም የተባረከ ይሁን። ሃሌሉያ፣ አሜን። እግዚአብሔር አባታችን ሆይ፣ ሕያው ስለሆነው ስለዚህ ቃልህ እናመሰግናለን። በቃልህ እንድንኖር ደግሞ አንተ ማስተዋልን ጥበብን ሁሉ ስጠን። እስቲ በያለንበት ሆነ እግዚአብሔር ዛሬ ከተናገረን እኔ ተነሱ አልላችሁም። ነገር ግን እግዚአብሔር ለብ ያለውን ሕይወት አይፈልግም። እግዚአብሔር የተወሰነ ነገራችን ለዓለም፣ የተወሰነ ነገራችን ለስጋ፣ የተረፈውን ለእሱ ነው። እግዚአብሔር የሚፈልገው ሁለንተናችንን ነው። እግዚአብሔርን መፍራት የነገር ሁሉ ምንድን ነው? ቁልፍ ነው። እግዚአብሔር ይባረክ። ስለዚህ ከኔ በኋላ ጸልያላችሁ ከልባችን በዚህ ሰዓት በቃ ሁላችንም ቃሉን ማንበብ እንዳለብን ስላላነበብን፣ መጸለይ እንዳለብን ስላልጸለይን፣ ለእግዚአብሔር ፍርሃት በቦታው ስላልሆነ፣ እግዚአብሔር ባለመፍራት ስለተመላለስንበት ነገር ሁሉ በሰዓት ንስሐ እንገባለን። ከኔ በኋላ ጸልያለችሁ። እግዚአብሔር አባት ሆይ፣
እግዚአብሔር አባት ሆይ፣
አመሰግንሃለሁ።
አመሰግንሃለሁ።
ሕያው ስለሆነው ቃልህ ተመስገን።
ሕያው ስለሆነ ቃልህ ተመስገን።
አንተን መፍራት
አንተን መፍራት
የአንተ ሀብት መዝገብ ቁልፍ ነው።
የአንተ ሀብት መዝገብ ቁልፍ ነው።
አንተን ባለመፍራት የተመላለስኩትን ዘመኔን ይቅር በለኝ።
አንተን ባለመፍራት የተመላለስኩትን ዘመኔን ይቅር በለኝ።
ቃልህን ማንበብ እንደሚገባኝ ስላላነበብኩ ይቅር በለኝ።
ቃልህን ማንበብ እንደሚገባኝ ስላላነበብኩ ይቅር በለኝ።
በፊትህ እንደሚገባ ስላልጸለይኩ ይቅር በለኝ።
በፊትህ እንደሚገባ ስላልጸለይኩ ይቅር በለኝ።
ቃል ኪዳኔን አድሳለሁ።
ቃል ኪዳኔን አድሳለሁ።
አንተ የሕይወቴ አንድ ቁጥር ጌታዬ ነህ።
አንተ የሕይወቴ አንድ ቁጥር ጌታዬ ነህ።
ሁሌ እፈልግሃለሁ።
ሁሌ እፈልግሃለሁ።
ምርጫዬ አንተ ነህ።
ምርጫዬ አንተ ነህ።
ለዚህ አንተ ምራኝ።
አንተ ምራኝ።
እግዚአብሔርን በመፍራት እንድኖር
እግዚአብሔርን በመፍራት እንድኖር
ጸጋ ይለቀቅልኝ።
ጸጋ ይለቀቅልኝ።
ስለነበረን ጊዜ ሁሉ ተመስገን። በኢየሱስ ክርስቶስ ስም አሜን።